ቁጥር የሚፈርስ፣ የሚበተን እና ጎራ ይዞ የሚሰለፍ አይነት ሰራዊት አይደለም። ዋናው እንትኑ ነው፣ የራሱ የተቋሙ የራሱ የውስጥ ጥንካሬ እና ግንባታው ነው የሚወስነው። ብዙ ሰራዊቱ ለፖለቲካ ፓርቲ ጫጫታ፣ ለተለያየ አንዳንድ አክቲቪስቶች እና አንዳንድ ጋዜጠኞች ጫጫታ የሚናወጥ አይነት ሰራዊት አይደለም። ይሄ ነው። የፖለቲካ ፓርቲዎች ግን ከሰራዊቱ ላይ እጃቸውን ማንሳት አለባቸው። ሰራዊቱ የፖለቲካ ፓርቲ መሳሪያ ሊሆን አይችልም። የማንም መሳሪያ ሊሆን አይችልም። የብልጽግናም ሊሆን አይችልም። የህወሓትም ሊሆን አይችልም። የኢዜማም ሊሆን አይችልም። የአብንም ሊሆን አይችልም። የሆነ ፓርቲ ተቀጽላ ሊሆን አይችልም። ፓርቲ ፖለቲከኛ ነው። ፓርቲ ፖለቲከኛ ነው። ፖለቲካውን ነው የሚያራምደው። ፖለቲካውን ሲያራምድ ደግሞ ህዝቡ እሱ እንዲቀበለው አድርጎ ህዝቡ ጋር ነው invest ማድረግ ያለበት እንጂ መከላከያ ሰራዊት ላይ አይደለም invest ማድረግ ያለበት። እውቀቱንም ገንዘቡንም ዲፕሎማሲውንም lobby ውንም ህዝቡ ላይ ነው። ህዝቡ ላይ invest አድርጎ ህዝቡ ከተቀበለው፣ ህዝቡ ጥሩ ፓርቲ ነው ካለው በዛ አድርጎ አላማውን ማሳካት ይችላል። ወደ ስልጣን መምጣት ይችላል። የፈለገውን ማድረግ ይችላል። መከላከያ ሰራዊት ላይ invest አደርጋለሁ፣ እሱን እበትናለሁ፣ እሱን እገዛለሁ፣ እሱን አሰልፋለሁ፣ እሱን ይዤ እንደዚህ አደርጋለሁ የሚል ካለ ዘበት ነው። ይሄ የሚሳካ አይደለም፣ የሚሳካ አይደለም። እንዳውም አደጋ ያመጣል፣ አደጋ ያመጣል። መከላከያ ሰራዊት ለሁሉም ምቹ ሁኔታ፣ ምቹ ሜዳ፣ መወዳደሪያ ሜዳ፣ ሰላም፣ ህገ መንግስቱ እንዲከበር፣ የሀገር ሉዓላዊነት እንዲጠበቅ፣ ሰዎች ዜጎች በሰላም ወጥተው እንዲገቡ ምቹ ሁኔታ ሲፈጥር ለእያንዳንዱ ፓርቲም ይሄን ፈጥሯል ማለት ነው። ለሁሉም ፓርቲ ይሄን ፈጥሯል። እዚህ ሜዳ ውስጥ ገብቶ መጫወት መብት አለው የፖለቲካ ፓርቲ። አይ ይሄ እዚህ ሜዳ ጎርቡጥ ስለጎረበጠኝ መከላከያ ሰራዊት ጋር ሄጄ ጠመንጃ የያዘ ወታደር ከጎኔ አሰልፋለሁ ብሎ መሞከር ዋጋ ያስከፍላል። ትክክል አይመጣም። ለፓርቲውን ራሱ መልሶ ሊጎዳው ይችላል። ዋናው ለሁሉም ዋና ዋስትና ህገ መንግስቱ ነው። ከዛ ህገ መንግስቱ መሰረት አድርጎ ሰላማዊ ሀገራዊ ሁኔታ የመፍጠር ስራ የተሰጠው ለጸጥታ ኃይሎች ነው። ከጸጥታ ኃይሎች ደግሞ ግንባር ቀደሙ መከላከያ ነው። መከላከያ ተልእኮውን ያውቃል። ወደ የማንም ፖለቲካ ፓርቲ ተቀጽላ መሆን ክልክል ነው። የማንም ፖለቲካ ፓርቲ ዓላማ encourage ማድረግ፣ መደገፍ፣ መቀስቀስ፣ ማገዝ፣ አንተ ልክ ነህ፣ አንተ ልክ አይደለህም ማለት እንትን የለውም። እንደዛ አይነት mandate የለውም። መከባበር ጥሩ ነው። ይከባበሩ፣ ስራቸውን ይስሩ፣ መከላከያም ስራውን ይስራ። ለቀቅ ያርጉት። ለቀቅ ሲያደርጉት ራሳቸው ይጠቀማሉ። እነሱም ዋስትና፣ ይሄ የጋራ institution ነው፣ የጋራ ተቋም ነው፣ የሆነ አካል ተቋም አይደለም። በዚህ ደረጃ ቢታይና አንዳንድ መከላከያ ሰራዊቱን በማጥላላትም በማወደስም በተለያየ መንገድ እዚህ ጋር ጨዋታ ለመጫወት የሚፈልጉ አካላት ቢተውት ይሻላል የሚል ሀሳብ ነው ያለኝ። ሌላ ከዚሁ ጋር ተያይዘው አንዳንድ አክቲቪስቶችም የገንዘብ ማግኛ ፕሮፓጋንዳ ለመስራት ወደ ሰራዊት የሚያንዣብቡ አሉ። እነዚህ ትንሽ የሀገራችን ባህልና ጨዋነት እየተበላሸ እየተበላሸ እየሄደ ያለ መስሎ ይሰማኛል። እኔ የማውቀው ድሮ ጋዜጠኛ፣ የሆነ ጋዜጠኛ፣ የሆነ ጸሐፊ መከላከያ ሰራዊት ወይም የአገር መከላከያ ኃይል ሲያሞግስ፣ ጀግንነት ሲገነባ፣ ከጎኑ እንዳለ ሲገልጽለት፣ encourage ሲያደርገው፣ ወታደር መሆኑ ክብር እንደሆነ ሲያሳይ፣ የጀግኖች ተምሳሌት እንደሆነ ሲናገር ነው ድሮ እኔ ሕፃን ሆኜ የማውቀው፣ ልጅ ሆኜ የማውቀው እንደዛ ነው። በንጉሱ ጊዜም ጸሐፊዎች፣ ፖለቲከኞች፣ ዜና መዋዕል የሚሰሩ ሰዎች፣ የቴሌቪዥን እና ሬዲዮ ሰዎች ሰራዊት ጋር የሚሰሩ ስራ ጀግንነትን ማበረታታት፣ የአባቶቹን ወኔ እንዲወርስ ማድረግ፣ ወታደር መሆኑ ክብር እንደሆነ ማሳየት፣ ሰው ወታደር እንዲሆን ማደፋፈር ነው የነበረው። አሁን ባህልና ጨዋነቱ ጠፍቶ ወታደራዊ ተቋም የማፍረስ፣ እዛ እሱን ለማፍረስ ደግሞ ከፖለቲካ ኃይሎች ገንዘብ መቀበል እና ተልእኮ፣ የሌሎችን ተልእኮ ሰራዊቱን በማፍረስ አድርጎ ማሳካት፣ ለዚህ ደግሞ ክፍያ ማግኘት አይነት እንቅስቃሴዎች እየተካሄዱ ነው። ድሮ የጦር ጀነራል ጉሮ ሸባዬ ነው የሚባልበት። አሁን ስሙ እየተጠራ እከሌ አባበለው የተባለ ማዋረድ ስራ ነው እየተሰራ ያለው። ሰራዊቱ፣ የኢትዮጵያ ሰራዊት፣ የአገር ሰራዊት የሉዓላዊነት ተምሳሊት ሳይሆን እየተደረገ ያለው የእከሌ ሰራዊት፣ የእከሌ ብሔር ሰራዊት፣ የእከሌ ብሔር የሌለበት ሰራዊት ነው እየተባለ ያለው። እና ይሄ ጸረ ሉዓላዊነት ነው። ጸረ ሉዓላዊነት። እና ሰራዊት፣ መከላከያ ሰራዊት፣ የአገር መከላከያ ኃይል ችግር ቢኖርበትም፣ እዛም እዚህም ጉድለት ቢኖርበትም፣ ወገን ኢትዮጵያዊ ዜጋ ነኝ የሚል ጉድለቱን ሸፍኖ፣ ጉድለቱን ሌሎች እንዳያገኙት፣ ጠላት እንዳያውቀው አድርገውት የራሳቸውን መከላከያ እንደ ባለቤት አድርገው ድክመቱን እንኳን ይደብቁለታል፣ ይሸፍኑለታል እንጂ እያሳለፉ ለታሪካዊ ጠላቶች አይሰጡም። አሁን ተጀምሮ ያለው ይሄ ነው። ተጀምሮ ያለው ለታሪካዊ ጠላቶች መረጃ መስጠት ነው። ሰራዊቱ ውስጥ የሌለ ድክመት እየፈጠሩ ሰራዊቱን ማጥቆር ነው። የሰራዊቱን አመራሮች ማዋረድ ነው። የኢትዮጵያ ባህልና ጨዋነት እኔ የማውቀው የአገር መሪ ከነጥፋቱም ቢሆን እርስዎ ነው የሚባለው። እርስዎ እየተባለ ችግሩ እንኳን በቅኔ ነው የሚነገረው እና እንጂ ስድነት በተሞላ መንገድ የአገር መሪ እንትን አይደረግም። የጦር መሪዎች የፈለገ ችግር ቢኖራቸው ወደ ውጭ አይወጣም ገበናቸው። ምክንያቱም ሉዓላዊነት ጉዳይ ነው፣ የአገር ጉዳይ ነው። የጀነራሉ ጉዳይ አይደለም፣ ወይም የአንድ ግራዝማች ወይ ቀኛዝማች ጉዳይ አይደለም። የሀገር ጉዳይ ስለሆነ እንደ ምስጢር ነው ይባላል። ምስጢር ነው፣ ይሄ አይነገርም፣ ይሄ ወደ ውጭ አይወጣም ነው የሚባለው። አሁን ማንም እየተነሳ ምንድን ነው የገቢ ምንጭ እያደረገው ይገኛል። ከፈለገም ገንዘብ ተከፍሎት ጸረ ኢትዮጵያ ኃይሎች ገንዘብ ለመቀበል ብሎ የስራ መደቡን ወደ መከላከያ ሰራዊት አካባቢ ማምጣት የለበትም። ኢትዮጵያዊ ዜጋ ነኝ፣ አገሬን እወዳለሁ፣ አገሬ ሰላም ትሁን፣ አገሬ ሉዓላዊ ትሁን የሚል ዜጋ እዚህ ላይ አይሰራም። እዚህ ላይ ጨዋታ አይጫወትም። እዚህ ላይ ጨዋታ አይጫወትም። በዚህ 2 ዓመት ያየናቸው ነገሮች በጣም መጥፎ ናቸው። በጣም መጥፎ ናቸው። ድሮ ከ2 ዓመት በፊት ሩቅ ሆኖ ሰራዊቱን የኢህአዴግ ሰራዊት ነው በሚል እሳቤ የሚናገሩ ነበሩ። የኢህአዴግ ሰራዊት ነው፣ የአንድ ጎሳ ሰራዊት ነው በሚል የሚናገሩ ነበሩ። ያኔም ቢሆን ትክክል አይደለም። ያኔም ቢሆን የተደራጀው፣ የታጠቀው፣ የሰለጠነው፣ የተሰማራው basically አገር ለመጠበቅ ነው። እዛ ፖለቲካ ገብቶበት የፖለቲካ ወገንተኝነቱ ችግር ሊኖረው ይችላል። አሁን እሱ ታርሟል። አሁን እሱ ታርሟል። So አሁን ታዲያ ምንድን ነው የሚፈለገው? መከላከያ ሰራዊት ውስጥ ምን ቆፍሮ ለማውጣት እየተፍጨረጨረ እንዳለ አክቲቪስቱና ጋዜጠኛው ግልጽ አይደለም። አገር ለማፍረስ ከሆነ ማፍረስ አይቻልም በዚህ መንገድ።
በተለይ አንዳንድ ቡድኖች በቡድን ደረጃ የሚገለጽ ነው። ቀነ ቀጠሮ ሁሉ አስቀምጦ ከዚህ ቀን በኋላ ሀገር አይኖርም፣ ይፈርሳል፣ መንግስት ይፈርሳል የሚል አለና እንደው ከዚህ ጋር ተያይዞ እንደው እንደዚህ አይነት ነገሮችን በመመከት ደረጃ የመከላከያ ቁመናውንስ እንዴት ነው የሚገልጹት?
ህገ መንግስቱ በግልጽ ያስቀመጣቸው ህግጋት አሉ። መንግስት የሚፈርሰው፣ መንግስት የሚቀጥለው በህገ መንግስቱ ነው እና 90 ፓርቲ ቢሰባሰብ መንግስት ማፍረስ አይችልም። 90ውም አንድ አቋም ቢይዝ ማፍረስ አይችልም። ምክንያቱም መንግስት የሚፈርሰው ማለት እንደሚገባ የሚቀየረው ነው። መንግስት የሚቀየረው በህገ መንግስታዊ መንገድ በምርጫ ነው። በኃይል ስልጣን መያዝ አይቻልም። ምንድነው የሽግግር መንግስት ህገ መንግስቱ አይፈቅድም። ስልጣን በምርጫ ለሚቀጥለው አሸጋግር ነው እንጂ የሚለው በሽግግር መንግስት ስልጣን አሸጋግር የሚል የለውም። ሁለተኛ በባላደራ መንግስት ስልጣን አሸጋግር የሚል ነገርም የለውም። በአመፅ ስልጣን ንጠቅና ለሚቀጥለው አሸጋግር የሚል ነገርም የለውም። ያለው መንገድ አንድ ነው፣ በምርጫ ነው የሚለው። መከላከያ ሰራዊት ደግሞ ህገ መንግስቱን ነው የሚጠብቀው። ህገ መንግስቱን ነው የሚጠብቀው። ህገ መንግስቱ በየ5 ዓመቱ ምርጫ አድርግ ይላል። ምርጫ ይደረጋል። ያሸነፈ ስልጣኑን ይረከባል። ይሄ ስርዓት እንዲመቻች መከላከያ ሰራዊት ያግዛል። ዘንድሮ ደግሞ ኮቪድ የሚባል አደጋ መጥቶ ምርጫ ይራዘም ተብሎ ተወስኗል። ህገ መንግስቱ አደጋ በመጣ ጊዜ፣ የጦርነት አደጋ በመጣ ጊዜ፣ የወረርሽኝ አደጋ በመጣ ጊዜ፣ የተፈጥሮ ያልታሰበ ለአገር የሚያናጋ ሁኔታ በመጣ ጊዜ መፍትሄዎች አሉት። አደጋው ውስጥ የሚቻል ከሆነ ምርጫ ልታደርግ ትችላለህ። የሚቻል ከሆነ። አይቻልም ካልክ ደግሞ አደጋውን አሳልፈህ ምርጫ ታደርጋለህ። ለዚህም መንገድ አለው ህገ መንግስቱ። ስለዚህ እኔ የሚመስለኝ የመጣው የኮቪድ አደጋ አሁን ምርጫ ለማድረግ ዝግጅት ለማድረግ፣ ኃይል mobilize ለማድረግ፣ resource mobilize ለማድረግ፣ ህዝብ ለመሰብሰብ፣ በአደባባይ ህዝብ ሰብስበ ለመቀስቀስ፣ በአዳራሽ ህዝብ ሰብስበ ለመቀስቀስ፣ ታዛቢ ከውጭ ሀገር ለማምጣት አይቻልም፣ አይመችም፣ አይመችም። ወረርሽኙ ከተወሰነ ወራት በኋላ ወዴት እንደሚያደርሰን አናውቅም በሚል ነው ምርጫ እንዲራዘም የተደረገው። ይሄ የተለመደ ነው። በማንም ሀገር የተለመደ ነው። የኛ ህገ መንግስትም አይከለክልም። የህግ ክፍተት አለው ብድግ ብሎ ዝም ብሎ ይራዘም ብሎ ፓርላማው ለመወሰን የህዝብ ማነው የትርጓሜ ክፍተት አለው ተብሎ ደግሞ በህገ መንግስታዊ መንገድ ሄዶ ነው የተራዘመው። ስለዚህ እንደ መከላከያ ሰራዊት እኛ ህገ መንግስት ተጥሷል ብለን የምናየው ነገር እዚህ ቦታ ላይ የለም። ስለሌለ በህገ መንግስታዊ መንገድ ምርጫ በመራዘሙ እና ያለው መንግስት እድሜም በመራዘሙ ለአንድ አመት ወይም ኮቪድን አሸንፎ ምርጫ ለማድረግ የሚያስችል ሁኔታ እስኪፈጠር ይራዘም ብሎ የተወሰነው ነገር እኛ ጉድለት አለው ብለናል። ስለዚህ ያለው መንግስት ማን ነው ህጋዊ ነው ብለን ነው የምንወስደው። እንደውም አሁን እየተባለ ያለው ምርጫ ዘንድሮ እናደርጋለን የሚል ነገር አለ። ተጀምሯል እንቅስቃሴው። በቃ የምርጫ አመት ነው ይሄ። የምርጫ አመት ስለሆነ ወደ ምርጫ ውድድር መግባት ነው እንጂ ከመስከረም 30 በኋላ መንግስት የለም ብዬ አገር በአንድ እግር አቆማለሁ የሚል ካለ አይፈቀድም፣ አይፈቀድም። ምክንያቱም የህገ መንግስቱ የመጨረሻ ምሽግ መከላከያ ሰራዊት የምርጫ አመት ነው እንጂ የ violence አመት መሆን የለበትም። ስለዚህ መስከረም 30 በኋላ መንግስት የለም ብዬ እንደፈለግኩ አድርጋለሁ የሚል ይሄ ባለፈው የሆኑ የፖለቲካ ሰዎች የሚናገሩት የነበረ አይነት በጣም የወረደ እንትን ተቀባይነት የለውም። በመከላከያ ተቀባይነት የለውም። ስልጣን ማግኘት የሚቻለው በምርጫና ምርጫ ብቻ ነው። ሌላ የስልጣን ማግኛ መንገድ የለም። ባላደራ የለም፣ ሽግግር የለም፣ ምንም የለም። ህገ መንግስቱ አይሰራም ከዛሬ ጀምሮ እስካልተባለ እሱንም የሚለው የኢትዮጵያ ህዝብ ነው፣ ለውሳኔ ህዝብ ቀርቦ ማለት ነው። እና ትክክል አይደለም የሚል እንትን ነው ያለኝ። እንደዛ የሚሉ ኃይሎች ተዉ፣ እንደዛ አያስኬድም፣ ለሀገራችንም ጥሩ አይደለም፣ ለእያንዳንዳችንም ጥሩ አይደለም። የመከላከያ ሰራዊትንም አትፈታተኑት። ምክንያቱም ህገ መንግስቱ ለማስከበር ሲባል ህገ መንግስቱን በጣሰ መንገድ ፍላጎቴን በኃይል እጭናለሁ ብሎ የሚመጣ ኃይል ካለ እርምጃ እንወስዳለን። ይሄ መሆኑ እየታወቀ ለዚህ ምቹ ሁኔታ የሚፈጥር አካል ካለ መከላከያ ሰራዊቱንም መፈታተን ነው። የመከላከያ ሰራዊቱንም እንትን ይሄ balance ጠባቂነት መፈታተን ነው። እኛ balance ነው የምንጠብቀው። በቃ ቅረቡ። አሁን ጥሩ ነው። ምርጫ እንገባለን ተብሎናል። ሁሉም ይቅረብ፣ ይግባ፣ ይወዳደር፣ ሜዳው ክፍት ይሁንለት። ምርጫው የምርጫ ህጉ በሚያዘው መንገድ ይከናወን እና እኛ ያሸነፈ መጥቶ አሁን ብልጽግና ነው ስልጣን ላይ ያለው። ያሸነፈው መጥቶ ከብልጽግና ስልጣን ከወሰደ ለሱ ህዝብ መርጦታል፣ ለሱ ታዛዥ እንሆናለን። አስቀድሞ ግን ተቋሙንም የሚፈታተን አገሪቱንም ወደ ችግር የሚከት ነገር ላይ invest ማድረግ፣ ጥሪ ማድረግ፣ ዝግጅት ማድረግ ኪሳራ ያመጣል።